የሩሲያና ዩክሬን ጦርነት አሁንም ድረስ መቋጫም አልተገኘለትም። ዓለምንም ሰላም እንድትሆን እሰራለሁ የሚለው የተባበሩት መንግስታት የጸጥታው ምክር ቤትም በሁለቱ ሀገራት ጦርነት እልባት ለመስጠት አለመቻሉ ትዝብት ውስጥ መግባቱን አመላካች ነው የሚሉም በርካቶች ናቸው። ባለፈው ነሐሴ 6 ዩክሬን በሩሲያ ኩርስክ ግዛት ድንገተኛ ጥቃት ማድረሷን ተከትሎ ሩሲያ በወሰደችው የመልሶ ማጥቃት እርምጃ በምስራቅ ዩክሬን የሚገኙ ከተሞችን እየተቆጣጠረች ትገኛለች። በተለይ በቅርቡ ወደ ዋና ከተማዋ ለመግባት እንደ ድልድይ ናት የተባለችው ቩሌዳር ከተማ በሩሲያም ኃይሎች ከወደቀች ወዲህ የዩክሬን ጦር ማፈግፈጉን የኪየቭ ወታደራዊ ባለስልጣናት መናገራቸው ይታወሳል። ነገር ግን ዛሬ ላይ በወጡ መረጃዎች የዩክሬን ጦር አዛዥ ጄኔራል ኦሌክሳንደር ሲሪስኪ በዶኔትስክ ግዛት ያለው ጦራቸውን እንደገና በማጠናከር እንዲከላከል ትዕዛዝ መስጠታቸው ተሰምቷል። በዚህ ግንባር የሚካሄደው የሞት ሽረት ትግል አሁንም ድረስ እንደቀጠለ ነው። ጄኔራል ኦሌክሳንደር በማህበራዊ ሚዲያ ባሰራጩት መልእክት 25ኛው የአየር ወለድ ጦር በዚህ ግንባር ላይ እየተፋለመ እንደሆነ ነው። ነገር ግን ጄኔራሉ መሬት ላይ ስላለው የጦርነት ውሎ ዝርዝር መረጃ ከመስጠት በመቆጠባቸው ጦራቸው በውጊያው እንዲቀጥል ነው የተናገሩት። ጄኔራሉ የውጊያውን ቀጠና ከመናገር ቢቆጠቡም ከጦር ሜዳ የሚወጡ መረጃዎች ግን በፖክሮቭስክ ከፍተኛ ትንቅንቅ እየተካሄደ እንደሆነም አመላክተዋል። ሲሪስኪም የመከላከል አቅማችንን ለማጠናከር የተለያዩ ውሳኔዎችን አሳልፌያለሁም ሲሉ ተደምጠዋል። ጄኔራሉ ይህንን ይበሉ እንጂም የሩሲያ ጦር ግን ወደፊት እየገፋ ነው የሚሉ መረጃዎችን መውጣት ጀምረዋል። በምስራቃዊ ዩክሬን ከባድ ጦርነት እየተካሄደ ባለበት ሰዓት በቅርቡም የሰሜን አትላንቲክ የጦር ጥምረት ኔቶ ዋና ጸሐፊ ሆነው የተሾሙት ማርክ ሩቴ ወደ ዩክሬን አቅንተው ከፕሬዝዳንት ዘለንስኪ ጋርና ከሌሎች ባለስልጣናት ጋር ቆይታ ማድረጋቸው ተሰምተዋል። የዩክሬን ቀንደኛ ደጋፊ ናቸው የሚባሉት ሩቴ ከተሾሙ ማግስት የመጀመሪያ የተባለውን ይፋዊ ጉብኝት ኪየቭ ማድረጋቸው ለዚህ እንደ ማሳያም ይቆጠራል ተብሏል። ዋና ጸሐፊው ከዩክሬን ፕሬዝዳንት ጋር ስለ ጦርነቱና በዩክሬን የድል እቅድ ላይም ተወያይተዋል።
To make crystal clear to you
ለዩክሬን ሕዝብና ይህንን ለምትመለከቱ ሁሉ ግልጽ ላደርግላችሁ የምፈልገው ኔቶ ከዩክሬን ጋር እንደሚቆም ነው። አዲሱ የኔቶ ዋና ጸሐፊ እንደመሆኔ ይህንን ስራ ለመስራትና ወደፊት ለማስቀጠል እተጋለሁ።
Priority and my privilege to take this support forward.
ዘለንስኪም ከአዲሱ ተሿሚ የኔቶ ዋና ጸሐፊ ጋር በጋራ በሰጡት ጋዜጣዊ መግለጫ የዩክሬን አጋሮች በኢራን ሰራሽ ሚሳኤሎችና ሰው አልባ አውሮፕላኖች ሩሲያም የምታደርስባትን ጥቃት እንዲከላከሉላት አቤቱታቸውንም አሰምተዋል። ዘለንስኪ አክለው አጋር ሀገራት ኢራን በእስራኤል ላይ ሚሳኤሎችን ባዘነበች ጊዜ እስራኤልን እንደተከላከሉ ሁሉ ለእኔም ሩሲያን ተከላከሉልኝ የሚል ተማጽኖም አቅርበዋል። ቮሎዲሚር ዘለንስኪ በጋዜጣዊ መግለጫቸው እንዳሉት አጋሮቻቸው ሀገራቸው በሩሲያ ላይ የረዥም ርቀት ተወንጫፊ መሳሪያዎችን ለመጠቀም እንዲፈቅዱላት ከመናገርም አልሸሸጉም። በሩሲያ ላይ የረዥም ርቀት መሳሪያዎችን መጠቀም የሞስኮን ወታደራዊ ሎጂስቲክና ማዘዣ ሰንሰለት ለመበጣጠስ ያስችላል በሚል አጋር ሀገራት ፈቃዳቸው እንዲሰጧቸው ዘለንስኪ አብዝተው እየወተወቱ ነው። ዘለንስኪ አሁንም ድረስ የሚፈልጉትን የጦር መሳሪያ ከአጋር ሀገራት ማግኘት እንዳልቻሉ አመላክተው መሳሪያውን በቶሎ እንዲሰጡን ጥያቄ ማቅረባችንን እንቀጥላለን፣ ለጋሽ ሀገራትን ለማሳመን በጥረት ላይ ነን፣ እስካሁን ግን መሳሪያዎቹን ለማድረስ ፈቃደኛ አይደሉም ሲሉ ተናግረዋል። ኔቶና ሌሎች ሀገራት የሩሲያን የአየር ጥቃት የምንከላከልበት የአየር መከላከያ መሳሪያ እንዲሰጡን ከመጠየቅ ግን አልቦዘንም ነው ያሉት ዘለንስኪ የፕሬዝዳንቱ መግለጫም ከሩሲያ ጋር በሚያደርጉት ጦርነት የቃል ኪዳኑ ሀገሮችና ሌሎች ወዳጆቻቸው ከቃል ያለፈ እርዳታ ማድረግ አለመቻላቸውን የሚያመላክትና የሩሲያን ጦር መቋቋም እንዳልቻሉ የሚያሳብቅ ንግግር ነው የሚሉም አልታጡም። ከፕሬዝዳንት ዘለንስኪ አስከትለው መግለጫ የሰጡት አዲሱም የሰሜን አትላንቲክ የጦር ጥምረት ኔቶ ዋና ጸሐፊ ማርክ ሩቴ ምዕራባውያን ለዩክሬን ሕልውና መከላከያ መሳሪያ ለመስጠት አሁንም ድረስ ቁርጠኛ መሆናቸውን ከገለጹ በኋላ ዩክሬን ወደ ኔቶም ይበልጥ እየተጠጋች ስለሆነ በዚህ ሂደት በመቀጠል ደህንነቷን ለማስጠበቅ ብሎም የኔቶ አባል እስክትሆን ድረስ መስራት እንደሚያስፈልግ ተናግረዋል። በሩሲያና ዩክሬን ጦርነት ዓለም ለሁለት እንደተከፈለች የሚታወቅ ነው። አሜሪካና ምዕራባውያን አንድም የኃይል የበላይነትን ከምስራቁ ጎራ ለመንጠቅ ብሎም የአዲስ ዓለም ስርዓትን በብቸኝነት ለመገንባት ቀን ከሌት ያለመታከት እየሰሩ እንደሚገኙ ይታወቃል። ሩሲያ ከምዕራባውያን የሚደርስባትን ጫና በመቋቋም አሁንም ድረስ ለህልውናና ሉዓላዊነት ለማስከበር እየተዋጋሁ ነው ብትልም ዛሬም ድረስ የምዕራብ ኃይሎች ሞስኮ የምዕራባውያን ቋሚ ጠላት ናት በሚል መፈረጃቸውን ቀጥለዋል። የፈረንሳይ መከላከያ ሚኒስትር ሴባስቲያን ሌኮርኑ ሞስኮ በዓለም መድረክ ላይ ጠብ ጫሪ፣ የምዕራባውያን ስጋትና የፈረንሳይ ጠላት ሲሉ መፈረጃቸው ተሰምቷል። ሚኒስትሩ በንግግራቸው ፈረንሳይ ለምትገኝበት የፖለቲካ ምስቅልቅል ከአሸባሪዎች ባሻገር ሞስኮ ተጨማሪ የፓሪስ ጠላት ሆናለች።
ሚኒስትሩ አክለውም ሞስኮ ከ2022 እና ከ2023 በላይ በዚህ ዓመት ይበልጥ ጠብ ጫሪ ሀገር እየሆነች ነውም ብለዋል። እንደ ምሳሌም የጠቀሱት ፈረንሳይ በአፍሪካ ላይ ያላትን ጥቅም እንድትነጠቅ ከታጠቁ ቡድኖች ጋር አብራና ተባብራ እየሰራች ነው ሲሉ ነው የገለጹት። ሩሲያ የመረጃ ጦርነት በመፍጠር አዳዲስ ወታደራዊ ቡድኖችን በመፈልፈል በፈረንሳይ ብሔራዊ ደህንነት ላይ አደጋ ደቅናለች ነው ያሉት መከላከያ ሚኒስትሩ። ከዚህ በፊት ፈረንሳይ ለዩክሬን ወታደራዊ ሎጂስቲክ በማቅረብና በጥቁር ባህር ላይ በሩሲያ አዋሳኝ የጦር ጀቶችን በማብረር ክልሌን እየጣሰች ነው ስትል ሞስኮ ፈረንሳይን መክሰሷ የሚታወቅ ሲሆን፣ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ደግሞ ባለፈው ግንቦት ላይ ኢማኑኤል ማክሮንን ሩሲያ ጠል መንፈስ ተጠናውቷቸዋል ማለታቸው ሁለቱን ሀገራት የቃላት ጦርነት እንዳባባሰው አመላካች ነው ይላሉም የፖለቲካ ተንታኞች። በዋና ከተማዋ አቅራቢያ በምትገኝ ዳርኒስኪ በተባለች ወረዳ የሩሲያ ሰው አልባ አውሮፕላኖች ጥቃት ማድረሳቸው፣ አዲሱ የሰሜን ጦር ቃል ኪዳን ኔቶ ዋና ጸሐፊ ማርክ ሩቴ ለዩክሬን የትኛውንም እርዳታ ለመስጠት ጥምረቱ ቁርጠኛ መሆኑን መናገራቸው፣ ዘለንስኪና ዋና ጸሐፊው የሩሲያን ጦር ለመመከት በጋራ መግለጫ መስጠታቸው፣ የዩክሬኑ ወታደራዊ ጄኔራል ኦሌክሳንደር ሲሪስኪ ሩሲያ በሁሉም የጦር ግንባሮች ከዩክሬን በ3 እጥፍ ጉዳት ደርሶባታል ማለታቸው፣ ቮሎዲሚር ዘለንስኪ ምዕራባውያን የሩሲያን ሚሳኤል ለመምታት ፈቃደኞች አይደሉም ሲሉ መግለጻቸው የዛሬው የሩሲያና ዩክሬን ጦርነት ሆኖ አልፏል።